በድሮ ስህተቷና ጥፋቷ እየተጸጸተ ይመስላል ከነ ቤዛ ቤት መግባቷ ሱራፌል በጭራሽ ሊወድና ሊስማማ አልቻለም። ተንኮሏንና ሴራዋን ስለሚያውቅ ከቤት እንድትቆይና እንድትገባ ፈቃደኛ አልነበረም። ቤዛ ግን የተደረገባት ነገር ከባድ ቢሆን እንኳን ግን የሚጨክን አንጀት እንዳልኖራት አይተናል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም እንዴት ናችሁ? እንዲሁም ክርስቲያን ወገኖችን ሰላም ብያለሁ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ሀሳብ በ comment ለምትገልጹልን ወደ ዘመዶቻችን ከልብ እናመሰግናለን። ቤዛ ድራማ ባለፈው ቪዲዮአችን ላይ እንዳየነው ቤዛ ከሱራፌል ጋር ይቅርታውን ተቀብለው እንዴት ታረቀችና እንዲሁም ህይወታቸውን አብረው እንደሚመሩ ተናግረው ነበር። የሱራፌልን ይቅርታ እንዴት ተቀበለችው ያወቀችው በመጀመሪያዋ ሉሲ ነበረችና ሉሲም እንዴት ይቅርታውን ተቀበለችው፣ እንዴት አብረው ሊቀጠል ቻለች የሚለውን ነገር ማመንና መስማት አልፈለገችም። በጣም ደንግጣና እንዲሁም ደግሞ ፈርታ ነበረ። ማለት ያለፈባትና የተደረገባት ነገር ባለፈው ታሪኳ በጣም የሚያስጠላና የሚዘገንን ስለነበረ ዛሬ ላይ ደግሞ ይቅርታውን ተቀብለው እንዲህ አይነት ኑሮ ይኖራሉ ብላ አስበው አታውቅም። አብረው ስታያቸው እንዲሁም ደግሞ ከቤት ውስጥ አብረው እንዳደሩ ስታይ በጣም ደንግጣለች ሉሲ። የደነገጠችን ምክንያት ሱራፌል በታመነበትና እንዲሁም ደግሞ ኑሮ ትዳሬ ብላ በቀጠለችበት ጊዜ ቤዛ ከርቷት ከራሴ ከምትላት እህቴ ከምትላት ጓደኛዋ ጋር ከቤት ውስጥ እሷን በማታለልና በማሞኘት ፍቅረኛ ይዞባት ስለነበር ፍቅረኛ መያዙ ከያንሰው ደግሞ የእሷን ሕይወት ለማበላሸት ቀን ተሌት እየለፉ እንዲሁም ደግሞ መርዛማ ነገሮችን ለማብላትም ሳይገደዱ አልቀረም ነበር። ይህንን ታሪክ ሉሲ ስለምታውቅ ዛሬ ላይ ታዲያ እንዴት ታረቀችው? እስከ ዛሬ ሊገላትና እንዲሁም ደግሞ ሕይወቷን ሊያበላሸው ሲለፋና ሲጥር በነበረ ጊዜ አሁን ላይ ግን እንዴት አመነችው? ይቅርታ ቢላት እንኳን በፍጥነት እንዴት ይቅርታውን ልትቀበለው ቻለች? እያለች ሉሲ ማሰብና መደነቅ ጀምራ ነበር። በእርግጥ ሱራፌል የተጸጸተውና የተመለሰው ከልቡ ነው። አንድ ሰው ከልቡ ተተጸጸተና ጥፋቱን ካውቆ ይቅርታ ካለ ማንም ሰው ይቅርታ የማይቀበልበት ምክንያት የለውም። ግን አምኖ ይቀጥላል ማለት ከባድ ነው። በጥርጣሬም ቢሆን ሰው አብሮ ሊኖር ይችላል። ግን ጥርጣሬ ደግሞ ከባድ ችግር ወደፊት ስለሚያመጣ ያንን ጥርጣሬ ለማስተውና ለማስረሳት ሀቀኛ ከሆነ ወደፊት ሀቁን ማሳየት አስፈላጊ ነው። ሱራፌልም የፈለገው ዛሬ ላይ ባታምነኝና እንዲሁም ደግሞ የድሮ ህይወትን ባልመልስ እንኳን ይቅርታዬን ተቀብላ ጊዜ ከሰጠችኝ ይህን ስህተቴን እንዴት ተማርኩበትና እንዴት ተጸጸትኩበት በተግባር አሳያታለሁ የሚል እቅድ ነበረው። ያንንም ደግሞ እቅዱንና የሳተውን ስህተት ለማስተካከል ቀን ተሌት እየለፋ እንዲሁም ደግሞ አሁን ላይ ደስ በሚል ይቅርታዊ አካሄድ ከቤዛ ጋር ያለውን ግንኙነት በደስታ እንደሚኖር እንዲሁም ደግሞ እስከዛሬ ባጠፋውና ባረገባት ድርጊት በሙሉ ይቅርታው እንድትቀበለው እሷ የፈለገችውን ሁሉ እንደሚቀጣላትና እንደሚያደርግላት ቃል በቃል እያሳያትና እያደረገም ይገኛል። ይከም ቤዛም ሱራፌልን ይቅርታውን ከቀብላ አብራው በመቀጠሏ ሁላችንም ደስተኛ ነን። ግን ወደፊት እመኙ ማለት አንችልም። በእርግጥ አሁን ላይ ሲታይ ሱራፌል ከልቡ የተጸጸና ከጥፋቱ የተመለሰ እንዲሁም ደግሞ ትምህርት ያዘለ ቲጂ ከምትለው ደግሞ ጓደኛ ከምትላት እቤት ብትመጣ እንኳ እንደማይቀበላትና እንደማትገባ ፈቃደኛ እንደማይሆን እየተናገረ ነበር። ቤዛ ግን አዛኝና ሩሩህ ስለነበረች ይሄ ጉዳቷ ይሄ የዋህነቷ ጉዳት ነገር ቢያደርስባትም ቲጂ ግን አሁንም ሱራፌልና ቤዛን ለመለያየት አላቆመችም። ቀን ተሌት እየለፋች ትገኛለች። ከዶክተር ሮቤል ጋር እየመከረች የሱራፌልን ሕይወት ማጥፋት እንዲሁም ደግሞ የቤዛን ሕይወት ለማበላሸት የመከረችው ምክር ተግባራዊ ለማድረግ ተደፈርኩኝ፣ በማላቃቸው ሰዎች ተሰቃዩ በማለትና ከቤት ገብታ ከሱራፌል ጋርም ሆነ ከቤዛ ጋር ለመታረቅ አቤት ውስጥ ደግሞ አብራ ለመቀጠል በእርግጥ እቤት ውስጥ ከቀጠለች እሷ አንደኛ ሸይጣን ከምትባለው ውስጥ ስለሆነች ሌላ ችግርና አዛዛታ ማምጣቷ ስለማይቀር።
ራሷን ማምነባት ከቤት ውስጥ እንዲቀበሏት ለማድረግ የራሷን ዘዴና ምክንያት እየመለመለች ነበረ። ከንም ሱራፌል የቤዛን ህይወት እንዲታበላሽና እንዲሁም ደግሞ ሱራፌልን በህይወት እንዳይኖር ካደረገችው ሳሚንም ካሳሰረው ብቻዋን ቤዛ ስለምትቀር ለእኔ ትሆናለች የሚል ሀሳብ ስላለው አሁን ላይ እቅዱ ሳሚን ማሳሰር እንዲሁም ደግሞ ሱራፌልን ማስገደል፣ ከዛ በኋላ ቤዛ ብቻዋን በሆነችበት ሰዓት ደግሞ ወደ እሱ እንድትመጣ ለማድረግ ይህ ሁሉ ጥረት የዶክተር ሮቤልና የቲጂ ነው። ቲጂ አሁን ላይ ታዲያ ያቀደችውን እቅድ ተግባራዊ ለማድረግ የማላቃቸው ወንዶች ደፈሩኝ እንዲሁም ደግሞ ደበደቡኝ በማለት ወደ ቤት በመግባትና ሱራፊልን አንዳንድ ነገሮችን በማማከር እንዲሁም ደግሞ እንዲያዝንላትና ወደ ነበረበት ቦታ እንዲመለስ ለማድረግ በመለመንም ሆነ በፍቅርም ለማናገር እንድትሞክር ከቤታቸው ትመጣለች። ከቤት ስደርስ ግን ሱራፌልና ቤዛ ለቁርስ እየሰሩ ነበርና በሰላም በፍቅር በደስታ አብረው እያወሩ እየተጫወቱ በነበረበት ጊዜ ከውጭ ድምጥ ይሰማሉ። ቤዛም የሰማችው የመጀመሪያው ድምጽ የቲጂ ነበርና ድምጥ እየሰማሁ ነው ማን ነው ስትለው ማንም አልመጣም በማለት ይላታል። ማለት ስላልሰማት ቤዛ ግን ተጠራጥራ ስለነበር ወደ ሳሎኑ ስትመጣና ደጃፍ ስትከፍት ያገኘችው እያነከሰች እያለቀሰች ቲጂ ከደጃፍ ላይ ቆማ ነበረ። ከዛም በድንጋጤ መሆንሽ ብላ ወደ ቤት አስገብታ ሳሎን ከነብላ ኑራ ስትጠይቃትና እንዲሁም ስታባብላት ነበር። ይህንን ድምጥ ሲሰማ ደግሞ ከ kitchen ወጥቶ ሱራፌል ሲመጣ ሳሎን ያየውን ነገር ማመን አልቻለም። ቤዛ መጥታ የገጠማትን ነገር ሲያይ ቲጂ ነበረች እያለቀሰች እና እያነከሰች እንዲሁም ደግሞ ህመም የተሰማት አይነት ሴት ሆና ከቤት በመምጣት ቤዛንም ላደረገችባት ስህተትና እንዲሁም ደግሞ በደል በጣም ይቅርታ እያለች ጎዳና ላይ ወድቄያለሁኝ። ስለዚህ ወንዶች የማላቃቸው ደፍረውኝ እንዲሁም ደብድበውኝ ብዙ ቦታ ጉዳት ደርሶብኛል። ስለዚህ በስተዛሬው ጥፋቴና እንዲሁም ተግባሬ ተጸጽቻለሁ። ቤዛ ይቅር በይኝ፣ አብሬያችሁ እንዲኖር ፍቀዱልኝ በማለት ትጂ ትጠይቃለች። ሱራፌል ግን በጭራሽ ሊስማማና ሊሰማት አልቻለም። ማለት የቲጂን ተንኮልና እንዲሁም ደግሞ ሴራነት ስለሚያውቅ ቲጂ ማለት ከሸይጣን የማትተናነስ አይደለም፣ ሸይጣን የሚቀናባት አይነት ናት። ተግባሯ ሁሉ ጥፋት እንጂ ልማት አይደለም። ስለዚህ ዛሬ ተጠጥታና ተምራበት ይቅርታ ብጠይቅ እንኳ ነገ ወደ ተግባሯ የማትመለስበት የሚተማመን አይነት ምንም ነገር የለኝም። ስለዚህ ቀጥታ ከቤት ትውጣ፣ እንዲያያትም እንድታናግረኝም አልፈልግም በማለት ሱራፌል ይናገራል። ቲጂም ቆይ አንተ ምን ማለት ነው? ያደረግንባትን ነገር ሁሉ ካወቀች እኔም ደግሞ ከጥፋት ተጸጽቼ ከተመለስኩኝ ይቅርታ እንድትቀበለኝ ነው። አሁን ላይ በጣም እየተጎዳሁና እየተሰቃየሁ ስለነበረ አብሬያችሁ እንድኖር ፈቃደኛ እንድትሆኑ ፈልጋለሁ። ደግሞም ቤዛ ይቅርታ ታደረገችልኝ አንተ ምንም አታመጣም በማለት ትናገረዋለች። ይህንንም ስቃይዋንና ህመሟን ቤዛ ካየች በኋላ ድሮ በምትኖርበት class በማስገባት እዚህ ተኝ፣ እኔ አሁን ላይ ሌላ ስራ አለብኝ በማለት ሱራፌልንም ከመኝታ class ትተው ወደ እነ ሳሚ ቤት ትሄዳለች ሉሲን ለማናገር። ሉሲም የሳሚን እህት እያስታመመችና የሕክምና ጉዳዩን እያጠናቀቀች ስለነበረ ያንን ለመጠየቅና እንዲሁም ደግሞ ሳሚ ብቸኛ በሆነችበት ጊዜ ከጎኗ ሆኖ አሁን ስለከዳችው ያንን ደግሞ አግኝታ ይቅርታ ለመጠየቅ ነበረ። ያንንም ደግሞ ለመጠየቅ ከሉሲ ጋር ተቀምጣ ስታወራ እንዲሁም ደግሞ ሉሲም ሳሚን ማግኘት እንደሌለባትና ልቡን እንደሰበረችው ከእንግዲህ ወዳ እንድታናግረው ወይም ደግሞ እነሱ ቤት እንድትመጣ ፈቃደኛ እንዳልሆነች እየነገረቻት ነበር። ሉሲም ቤዛም ከቤቷ የሚፈጠረውን ጉድ አላየችም። ሱራፌል ከሳላ ቁጭ ባለበት ጊዜና ቲጂ ደግሞ ከነበረችበት class በመውጣት ሱራፌልን ጠጋ ብላ ለማናገር አንተ ቆይ ምን አስበህ ነው? እኔ እናንተ ብዙ ዋጋና ብዙ ችግር አሳልፈናል። እንደዛውም ደግሞ ደስ የሚሉ ስህተቶችን ጥፋቶችንም አሳልፈናል። ስለዚህ እንዴት አትጠጋኝም ብላ ቀረብ ብላ ማውራትና መናገር ጀመረች። ሱራፌል ግን ባለፈው ያደረጉት ጥፋት ሁሉ ተጸጽቷል ከልቡ። ስለዚህ አሁን ላይ ቲጂ እንድትናገረውም እንድትቀርበውም አይፈልግም። ቲጂ ደግሞ አሁን ላይም እንደዛው እንደ ድሮ አብሯ ሴራ እንዲሰራና እንዲሁም ደግሞ ተንኮል እንዲያደርግ ትፈልጋለች። ይህንንም ደግሞ ፍቃደኛ አይደለም። ታጠገቤ ተነሽልኝ፣ ቀጥታ ከዚህ ቤት እንድትወጭ እፈልጋለሁ። ስለዚህ እባክሽን ውጭልኝ ብሎ በጥፊ ነበር የመታት። ሊያስጠጋትና ሊያናግራት ፈቃደኛ አልነበረም። በእርግጥ ሱራፌል ትክክል አድርጓል። አሁን ላይ በትዳራቸው መካከል ማንንም ሰው ማስገባት አስፈላጊ አይደለም። አንድ ሰው የራሱን ሕይወት ሲኖር በራሱ ሀሳብና እንዲሁም ደግሞ ከትዳር አጋሪው የሚመክረው ምክር እንጂ ከሌላ ሰው ደግሞ ሴራና ተንኮል መጠንሰስ እንዲሁም ደግሞ ሌላ ሸክና ምክንያት መግባት አይገባም። ለምን ህይወት የግል ነው። ማንኛውም ሰው ጓደኛ እንደ ጓደኛ ወንድ እህትም እንደ እህት የሚታይበት ጊዜ እንጂ በህይወት ላይ ጣልቃ ገብቶ ማንም ሰው እንዲያናግርና እንዲሰራ ፍላጎት ማድረግ የለበትም። ሱራፌልም ያደረገው ምርጫና ምክንያት ይህ ነበር። በመካከላችን እንድትገቢ አልፈልግም። እኔ ይቅርታ እየጠየቅኩና በጥፋት ስህተቴን ተምሬበት አሁን ላይ ቤዛን ከልቤ እንደምወዳት ገብቶኛል። እሷም እንደምትወደኝ አውቃለሁ። ስለዚህ ይቅርታዬን እንድትቀበለኝና አብራኝ እንዲቀጥል እየጣርኩና እየለፋው ይገኛል። ስለዚህ አሁን ላይ አንቺ ከመሀላችን ገብተሽ ደግሞ ሌላ ተንኮልና ሴራ ጠንስሰሽ እንዲታጣልን፣ ፍቅሬ እንዲታሳጭኝ ወይም ደግሞ ትዳሬ እንዲታፈርሽ አልፈልግም። ስለዚህ እባክሽን ተመካከላችን ውጭልን፣ እንድታናግሪንም እንድትኖርም አልፈልግም ነበር የሱራፌል ንግግር። ትክክል ነው። ቲጂ ከቤታቸው መውጣት አለባት። ከሁለቱም ህይወት ማግለል አለባት። ለነሱ የህይወታቸውን ምርጫ እንዲኖሩ መፍቀድ ያለባት። ግዴታ የሰውን ህይወት ታላበላሸው ብሎ ሰው ላይ ሙጭጭ ማለት ጥሩ አይደለም። አንደኛ ቤዛ ጥሩ ልጅና ለሰው ሩሩህ አዛኝ የሆነች ብዙ ተበድላ እንኳ በትንሽ ይቅርታ የምትቀበል ናት። ስለዚህ ደጋግማ ጉዳት ለማድረስና እንዲሁም ደግሞ ሌላ ችግር ፍቅሯንም ሆነ ትዳሯንም ለማሳጣት የምታደርገው ድርጊት በጭራሽ ከጓደኛና ከእህት የማይጠበቅ ነገር ነው። ስለዚህ ቲጂ ከቤታቸው ብትወጪ አሁን ላይ ለነሱ ጥሩ ነገር ይመስለናል። ቤዛም አሁን ላይ የሳሚ ግን ነገር ባታነሳና ሳሚንም ደግሞ ባትጠቀው አሪፍ ነው። ለምን አንድ ሰው ተወዶ ወይም ደግሞ አፍቅሮ የሆነ ውሸት ተዋሽቶ እንደገና ሌላ ነገር ደግሞ ተፈጥሮ ክዳት ነገር ሲመጣ የከዳውን ሰው አይደለም ማናገርና ማየት በጭራሽ መኖሩን ራሱ እንዲሰማ ፈቃደኛ የማይሆን ሰው አለ። ሳሚም አሁን ላይ ወድጄሃለሁ አፍቅሬሃለሁ ብላው ቤዛ ስታታልለው ስለኖረች አሁን ላይ ደግሞ አልወድህም ወደ ድሮ ባሌ መለሳለሁ ብላ ስለከዳችው የተከዳ ሰው ልቡ ይሰበራልና ማየትም መስማትም አይችልም። ስለዚህ ቤዛ አሁን ላይ ከሱራፌል ሁና የሳሚ ህይወት ብትለቅለት ይቅርታውንም ደግሞ በስልክ ወይም ደግሞ በጓደኛ እህል መካከላችሁ ሉሲ ስላለች ሉሲ ይቅርታ እንድትልለትና እንድታስረዳው የእህቱ ሕክምና ደግሞ እንዲጠናቀቅ አድርጋ ብትተው ጥሩ ይመስለናል። ከሱራፌል ጋር ያላትን ግንኙነት ደግሞ ይቅርታውን ተቀብለው የሰጠችውን ጊዜና ሰዓት አክብሮ ተግባራዊ የሚያደርግ ከሆነ እንዴት ድሮና እንደ ባለፈው ትዳሯን ፍቅሯን መቀጠል ተገቢ ነው ብለን እናስባለን። ይህንንም ደግሞ ሱራፌል ተግባራዊ ለማድረግ ከቤቱ ማንም ሰው እንዲገባ አሁን ላይ ፈቃደኛ አይደለም። ቲጂንም ከቤቱ ሊያስወጣት እየደበደባት እንዲሁም ደግሞ አላስፈላጊ ቃላቶችን እየተናገራት ነው ያለው። ስለዚህ ከቤት እንድትወጣለት ፈቃደኛ ነው ማለት ነው። ቤዛም ቲጂ ከቤታቸው እንድትኖር ፈቃደኛ መሆን የለባትም። አሁን ላይ ከመካከላቸው ማንም ሰው እንዲገባ ማለመፍቀድ ቲጂንም እንደገባች ማስወጣት አለባቸው ብለን ሁላችንም እናምናለን። ውድ ቤተሰቦቻችን አብራችሁ ስለቆያችሁና ስላዳመጣችሁን ከልብ እናመሰግናለን። መልሰን በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሁላችንም በያለንበት ፈጣሪ ጠብቀን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።